ትምህርት አልተሳካልኝም፣ ምን ልስራ? ይሄ ሁሉ ተማሪ ወድቋል። ለወደቃችሁ ተማሪዎች ይህን ቪዲዮ እስከ መጨረሻው በማየት የራሳችሁን ገቢ አግኙ። በጣም ቀለል ባሉ tutorial ኦች ይህን ስራ ስሩ፣ ራሳችሁን ለውጡ። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የሮባ ይፋ YouTube channel ቤተሰቦች ሁሉ ሰላም፣ ሁሉ መልካም። ዛሬም በአዲስ ቪዲዮ ተመልሰን መጥተናል። ለዚህ ቤተሰብ አዲስ ከሆናችሁ subscribe፣ share ማድረጋችሁን እንዳትረሱ። እንግዲህ ዛሬም በአዲስና ለየት ባለ ቪዲዮ ተመልሰን መጥተናል። ይሄ ቪዲዮ በጣም እንደሚጠቅማችሁ ተስፋ አደርጋለሁ። በተለይ ለ12ኛ ክፍል ተፈታኝ ለነበራችሁ የ2017 ተፈታኞች አዲስ መረጃ አለ። ትላንትና በወጣው መረጃ መሰረት እንግዲህ ብዙ ተማሪዎች እንደወደቁና ውጤቱ እንዳልመጣላቸው ወይም እንዳልተሳካላቸው እየተገለጸ ይገኛል። ያንም አጠር ባለ መልኩ ይዤላችሁ መጥቻለሁ። ይህንም ቪዲዮ ለብዙዎች share አድርጉ፣ ላልሰሙት እንዲሁም ፈተናው ላልተሳካላቸው ወይም ለወደቁ ተማሪዎች ይህንም ቪዲዮ share share ማድረጋችሁን እንዳትረሱ፣ ለእነሱም ይጠቅማል። ከዛም ባለፈ ደግሞ ምን አይነት ስራ መስራት እንዳለባችሁ እነግራችኋለሁ። በጣም ቀለል ያሉ ስራዎች አሉ፣ እነሱን አሳያችኋለሁ። እና በተረፈ ደግሞ ትናንት በተሰጠው መግለጫ መሰረት ዋና ዋና ሀሳቦችን ለእናንተ አሳያለሁ። Subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ እንሄዳለን። እንግዲህ ትላንትና በተሰጠው መግለጫ መሰረት እንግዲህ 585,882 ተፈታኞች ነበሩ፣ ፈተናውን ወስደዋል ማለት ነው። 277,816 ሴቶች ደግሞ ተፈትነዋል። ወንዶች ደግሞ 308,066 ወንዶች ተፈታኞች ነበሩ። በ percent ስናስቀምጣቸው ደግሞ 52.6 percent ኡ ወንዶች ናቸው። 47.4 percent ኡ ሴቶች ናቸው ማለት ነው። በጣም ይሄ ከፍተኛ ቁጥር የያዘው የወንዶች ነው፣ 52.6 ማለት ነው በ percent ሲቀመጥ። የወንዶች አማካይ ውጤት ደግሞ 32.73% ነው ከመቶ። የሴቶች ደግሞ 30.5% ነው። የሴቶች ትንሽ ዝቅ ያለ ነው። Natural science ተፈታኞች ብዛት 297,500 ተፈታኞች ነበሩ። Social science ደግሞ 288,352 ተፈታኞች ነበሩ። የወንዶች ቁጥር ከፍተኛ ነው ማለት ነው። በ percent ስናስቀምጥ ደግሞ ያለፉ ተማሪዎችን በ percent ስናስቀምጥ ደግሞ 11.4% የሚሆኑ በ natural ተፈታኞች ዘንድ አልፈዋሉ። 5.2% የሚሆኑ ደግሞ በ natural science አልፈዋሉ ማለት ነው። እንግዲህ ይሄ በጣም ዝቅተኛ ውጤት አምጥተናል በዚህ ዓመት። በዚህ በፊትም ለነበሩት 2016፣ 2015 ጀምሮ ላሉት ጊዜያትም በጣም ዝቅተኛ ውጤት ነው የመጣ ያለው። አጠቃላይ እንግዲህ የወደቁ ተማሪዎች ብዛት በጣም የሚያስደንቅ ነው። በጣም የሚያስደንቅ ነው። 536,950 ተማሪዎች ፈተናውን አላለፉም ወይም ወድቋል ማለት ነው። በጣም በጣም ይሄ በጣም ከፍተኛ ቁጥር ነው። ከግማሽ ሚሊዮን በላይ ማለት ነው። ይሄ በጣም ድንቅ እንትን ነው። በጣም ያስገርማል። በሀገር ደረጃ እንግዲህ በጣም የሚያስከፋ ውጤት ነው ያመጣን ያለ ነው። ስለዚህ ይሄን በተመለከተ እናንተ አሪፍና አስፈላጊ የሚባለውን ሀሳብ ይዤላችሁ መጥቻለሁ። ለወደቃችሁም ላለፋችሁም ተማሪዎች በጣም ለእናንተ ይጠቅማል ብዬ የማስበውን፣ ላለፋችሁ ተማሪዎች በትርፍ ጊዜያችሁ ልትሰሩ የምትችሉባቸውን ስራዎች ነው። ለወደቃችሁ ተማሪዎች ደግሞ ጎን ለጎን ሌላ ትምህርቶችን የተማራችሁ የራሳችሁን ገቢ የምታገኙበትን ስራዎች ናቸው ይዤ ለእናንተ የመጣሁት። ቪዲዮን ደግሞ እስከ መጨረሻው ማየት እንዳትረሱ። በጣም ህይወታችሁን ይለውጣል ብዬ የማስባቸውን ቀለል ያሉ የስራ አይነቶችን ነው ይዤላችሁ የመጣሁት። አንደኛው ምንድን ነው? Graphics design ስራ ማለት ነው። አንደኛ ፖስተር፣ ሁለተኛ ደግሞ የግራፊክስ እውቀትን የሚጠይቁ thumbnail ኦችን፣ ፖስተሮችን፣ የተለያዩ የሙዚቃ አልበሞች ሲሰሩ እነዛን ፖስተሮች እንዴት እንሰራለን የሚለውን ያን ነገር ትምህርት በመውሰድ በ Adobe Photoshop በኮምፒውተር ካልሆነ ደግሞ በስልካችሁ ብቻ የምትሰሩበት ቀላል መንገድ አለ። በስልካችሁ የምትሰሩት PixelLab በሚባል application ነው። PixelLab እንግዲህ በጣም ቀላል ነው። ስልካችሁ ላይ ጭናችሁ ፖስተሮችን ዲዛይን ማድረግ ትችላላችሁ። Thumbnail ኦችን መስራት ትችላላችሁ። ይህንን ደግሞ የእኔ YouTube channel ላይ አለ። እሱን እያያችሁ መስራት ትችላላችሁ። ካልሆነ ደግሞ ሌላ tutorial እንድሰራላችሁ የምትፈልጉ ከሆነ tutorial እሰራላችኋለሁ። እሱም በማየት ሳምንት ባልሞላ ጊዜ ውስጥ በጣም perfect ሆናችሁ poster፣ banner፣ thumbnail እየሰራችሁ የራሳችሁን ገቢ ማግኘት ትችላላችሁ ማለት ነው። በጣም በቀላሉ። ኮምፒውተር እውቀት ላላችሁ ደግሞ Adobe Photoshop ላይ እንደዚሁ ዲዛይኖችን ሰርታችሁ ገቢ ማግኘት ትችላላችሁ። በሁለተኛ ደረጃ ደግሞ ምንድን ነው? Video editing ነው። Video editing ም እንደዚሁ በስልክም በኮምፒውተርም መስራት ትችላላችሁ። በኮምፒውተር Adobe Premiere Pro እና DaVinci Resolve በሚባል ሁለት application መስራት ትችላላችሁ። በስልካችሁ ደግሞ በ CapCut፣ በተለይ በ CapCut በጣም ብዙ ሰዎች እየሰሩበት ይገኛሉ። ስለዚህ በጣም አስፈላጊ የሚባሉ tool ኦችን ብቻ ተጠቅማችሁ በጣም ቀለል ያሉ ቪዲዮዎችን በመስራት፣ promotion በማድረግ የራሳችሁን ገቢ የምታገኙበት በጣም ቀላል መንገድ አለ። CapCut ላይ እንዴት እንደምሰራ አሳየን ካላችሁ ደግሞ አሳያችኋለሁ። Comment ላይ ጻፉልኝ። እነዚህን application ኖች በመጠቀም መስራት ትችላላችሁ። በኮምፒውተር ደግሞ ትንሽ እነሱ ትምህርት ይፈልጋሉ። ትምህርት እየተማራችሁ ወይም YouTube ላይ በሚገኙ tutorial ኦች እነሱን እያያችሁ መስራት ትችላላችሁ ማለት ነው። ሌላኛው እንግዲህ social media management ነው። ይህ social media management በውስጥ ለውስጥ ከሰዎች ጋር ከተገናኛችሁ ምንም የማታገኙበት መንገድ የለም። ስለዚህ ይህንን በመጠቀም social media manage ማድረግ ትችላላችሁ። ትላልቅ የ social media ያላቸው ሰዎች ጋር በመሄድ የራሳቸውን የድርጅታቸውን website እንድትቆጣጠሩ ጠይቃችሁ እናንተን በመቆጣጠር የሚለቀቁ ፖስተሮችን ሊሆን ይችላል፣ ፎቶዎችን እነሱን comment እያነበባችሁ reply በመስጠት የእነሱን account እንዲያድግ በማድረግ የራሳችሁን አስተዋጽኦ አድርጋችሁ ገቢ ማግኘት ትችላላችሁ ማለት ነው። እነዚህን ሶስት ነገሮች ብትጠቀሙ እላለሁ። YouTube ን ከፍታችሁ ብትጠቀሙ እና YouTube አሳድጋችሁ የራሳችሁን content ና ይዘት ፈጥራችሁ ብዙ ገንዘብ ልታገኙበት ትችላላችሁ። YouTube እንደምታወቀው 4000 watch hour እና ማለት 4000 የእይታ ሰዓትና 1000 subscribe ያስፈልጋል monetize ለመሆን ወይም partner ለመሆን። ከ YouTube ጋር መስማማት የምትችሉት በእነዚህ ሁለት መንገዶች ናቸው። ሁለቱም ልታሟሉ ግዴታ ነው ማለት ነው። ስለዚህ እነዚህን በመከተል የራሳችሁን ገቢ ማግኘት ትችላላችሁ። ላለፋችሁም ላላለፋችሁም ለወደቃችሁም የራሳችሁን ምርጫ ወስዳችሁ ልትሰሩባቸው የምትችሉባቸው ስራዎች ናቸው። የትርፍ ጊዜ ስራዎች ናቸው። ትኩረት አድርጋችሁ ልትሰሩባቸውም ትችላላችሁ፣ ለወደቃችሁ ተማሪዎች ማለት ነው። ስለዚህ እነዚህን የነገርኳቸውን የስራ አይነቶችን ብትሰሩ በጣም ለውጥ ታገኛላችሁ። ራሳችሁ ላይ invest አድርጉ። ስትሰሩ፣ ከልባችሁ ስትሰሩ በጣም ስራችሁ ከፍ እያለ ይወጣል ማለት ነው። የዛ ሰዓት እድገት አለ። ስለዚህ እነዚህን ብታደርጉ ብዬ እመክራችኋለሁ። እንደ ሀሳብ ነው። ስለዚህ ሀሳቡ ከተመቻችሁ ደግሞ like አድርጉ፣ ቤተሰብ ሁኑ። Tutorial ኦችን እለቅላችኋለሁ። በምትጠይቁት ጥያቄ መሰረት ደግሞ tutorial ኦችን አስቀምጥላችኋለሁ፣ እሰራላችኋለሁ። ለዚህ ቤተሰብ ደግሞ አዲስ ከሆናችሁ ቻናሉን subscribe፣ share፣ copy link ማድረጋችሁን እንዳትረሱ። ይህ ቪዲዮ በጣም ይጠቅማችኋል። እስከ መጨረሻው እንድታዩ ብዬ ነው የገባው። ስለዚህ ስላያችሁኝ በጣም ከልብ አመሰግናለሁ። ከተመቻችሁ like አድርጉ። በሌላና በአዲስ ቪዲዮ እስክንገናኝ መልካም ጊዜ ይመቻችሁ።